ዘፍጥረት ምዕራፍ 10። የኖህ ልጆች ትውልድ። የኖህ ልጆች የሴም፣ የካምና የያፌት ትውልድ ይህ ነው። እነርሱም ራሳቸው ከጥፋት ውኃ በኋላ ወንዶች ልጆችን ወለዱ። የያፌት ዝርያዎች። የያፌት ልጆች ጋሜር፣ ማጎግ፣ ማዴ፣ ያዋን፣ ቶቤል፣ ሞሳህ፣ ቴራስ ናቸው። የጋሜር ልጆች አስከናዝ፣ ራፋት፣ ቴርጋማ ናቸው። የያዋን ልጆች ኤሊሳ፣ ተርሴስ፣ ኪቲም፣ ሮዲኢ ናቸው። ከእነዚህም በየነገዳቸው በየጎሳቸውና በየቋንቋቸው ተከፋፍለው በባሕር ዳርና በደሴቶች በየምድራቸው የሚኖሩ ሕዝቦች ወጡ። የካም ዝርያዎች። የካም ልጆች ኩሽ፣ ምጽራይም፣ ፉጥ፣ ከነዓን ናቸው። የኩሽ ልጆች ሳባ፣ ኤውላጥ፣ ሰብታ፣ ራዕማ፣ ሰበቅታ ናቸው። የራዕማ ልጆች ሳባ፣ ድዳን ናቸው። ኩሽ የናምሩድ አባት ነበረ። ናምሩድም በምድር ላይ ኃያል ሰው እየሆነ ሄደ። በእግዚአብሔር ፊት ብርቱ አዳኝ ነበረ። ስለዚህም በእግዚአብሔር ፊት እንደ ናምሩድ ብርቱ አዳኝ ይባል ነበር። የግዛቱም የመጀመሪያ ከተሞች ባቢሎን፣ ኦሬክ፣ አርካድና ካልኔ ናቸው። እነዚህ በሰናዖር ምድር ነበሩ። ከዚያም ምድር ወደ አሦር ወጥቶ ነነዌን፣ ረሆቦትን፣ ካለህን እንዲሁም በነነዌና በካለህ መካከል ሬስን ቆረቆረ፣ ታላቁንም ከተማ መሠረተ። ምጽራይም የሉዳማውያን፣ የኤሚማውያን፣ ላህቢያውያን፣ የነፍታሌማውያን፣ የፈትሩሲማውያን፣ ፍልስጤማውያን የተገኙባቸው የኮስሉሂማውያን፣ የቀፍቶሪማውያን አባት ነበረ። ከነዓንም የበኵር ልጁ የሲዶን፣ የኬጢያውያን፣ የኢያቡሳውያን፣ የአሞራውያን፣ የጌርሳውያን አባት ነበረ። እንዲሁም የኤዊያውያን፣ የኡር ኬዋናውያን፣ የሲኒያውያን፣ የአራዴዎናውያን፣ የሰማሪናውያን፣ የአማቲያውያን አባት ነበረ። ከጊዜ በኋላ የከነዓን ጎሳዎች በየስፍራው ተሰራጩ። የከነዓን ወሰን ከሲዶና አንስቶ በጌራራ በኩል እስከ ጋዛ ይደርሳል። ከዚያም በሰዶም በኩል ገሞራን፣ አዳማንና ሰቦይን ይዞ እስከ ላሳ ይዘልቃል። እነዚህም በየጎሳቸውና በየቋንቋቸው በየምድራቸውና በየነገዳቸው ይኖሩ የነበሩ የካም ዝርያዎች ናቸው። የሴም ዝርያዎች። ለያፌት ታላቅ ወንድም ለሴም ደግሞ ወንዶች ልጆች ተወለዱለት። እርሱም የኤቦር ልጆች ሁሉ ቅድመ አያት ነው። የሴም ልጆች ኤላም፣ አሶር፣ አርፋክስድ፣ ሉድ፣ አራም ናቸው። የአራም ልጆች ዑፅ፣ ሁል፣ ጌቴር፣ ሞሶህ ናቸው። አርፋክስድ ሳላን ወለደ። ሳላም ኤቦርን ወለደ። ለኤቦርም ሁለት ወንዶች ልጆች ተወለዱለት። አንደኛው ልጅ በዘመኑ ምድር ተከፍላ ስለነበር ፍሌቅ ተባለ። ወንድሙም ዮቅጣን ተባለ። ዮቅጣንም የኤልሞሳድ፣ የሳሌፍ፣ የሐስረሞት፣ የያራህ፣ የሃደራም፣ የአውዛል፣ የደቅላ አባት ነበረ። እንዲሁም የኦባል፣ የአቢማኤል፣ የሳባ፣ የኦፊር፣ የኤውላጥ፣ የዮባል አባት ነበረ። እነዚህ ሁሉ የዮቅጣን ልጆች ናቸው። መኖሪያ ስፍራቸውም እስከ ሶፋር ድረስ ይዘልቃል። እነዚህም በየጎሳቸውና በየቋንቋቸው በየምድራቸውና በየነገዳቸው ይኖሩ የነበሩ የሴም ዝርያዎች ናቸው። የኖህ ወንዶች ልጆች ጎሳዎች እንደ ትውልዳቸው በየነገዳቸው እነዚህ ነበሩ። ከጥፋት ውሃ በኋላ ሕዝቦች በምድር ላይ የተሰራጩት ከእነዚሁ ነው።